ቤተሰቦች፣ በእናንተ እርዳታ ይኸው 99,000 ተከታዮችን ማፍራት ችለናል። ታዲያ እስከ ዛሬ ድጋፋችሁ ሳይለየን አብራችሁ ስለቆያችሁ ከልብ እያመሰገንኩ 100,000 ስንገባ ለአምስት ተከታዮቻችን ሽልማቶችን የምናዘጋጅ ይሆናል። ታዲያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጉዟችንን እንቀጥል እላለሁ። እይታችንን ስንጀምር ዋና ገጸ ባህሪዋ ሀጂን ቀኑን ሙሉ ስራዋን ስትሰራና ደክሟት ውላ አመሻሽ አካባቢ ከጓደኞቿ ጋር ወደ ባር ሄዳ ለመጠጣትና ለመዝናናት ያቀደች ሲሆን፣ በሚያሳዝን ሁኔታ ግን ከሶስቱ ጓደኞቿ ጋር ተገናኝታ የተለመደ አለባበስ ስለለበሰች ወደ አንድ ክፍል አስገብተው ልብሷን እንድትቀይር ሜካፓንም ተሰርታ ፍጹም ሌላ ሰው መስላ እንዲያምርባት ሲያደርጉና በቅጡ ሜካፓን ጨርሳ ወደ ፓርቲ ቦታ ከመድረሷ በፊት ግን አስቀድማ ለአለቋ አዘጋጅቶ የነበረው የ blind date ቀጠሮ በተፈጠረ አለመግባባት ሴቷ ወደ ሌላ ባር እንደሄደችና ይህንን እንድታስተካክል ተደውሎ ሲነገራት እሷም ከቁጡ አለቋ ጩኸት ለመላቀቅ እንዳማረባት ደጋግማ እየደወለችለት ጉዞዋን ስትቀጥልና መኪናውን ስልኩን ረስቶት ሊያነሳላት ስላልቻለ ግን ቀጠሮውን ወዳዘጋጀችበት ሬስቶራንት ጉዞዋን ስታደርግም ይታያል። ታዲያ የ blind date ቀጠሮ ላይ እንድትቀርብ ተዘጋጅታ የነበረችዋ ሴት ግን በተሳሳተው ሬስቶራንት ውስጥ አንድ ቆንጆ ሌላ ወጣትን አይታ ከእሱ የአይን ፍቅር ይዟት ከእሱ ጋር እየተግባባች ይገኛል። ታዲያ ጥቂት ደቂቃዎችን ቆይታ ሀጂን ሬስቶራንት በመድረስ አለቋን ይቅርታ ብትጠይቀውም በሚያስገርም ሁኔታ ግን prosopagnosia በተባለ የሚያውቁትን ሰው መልክ እንኳን ጥቂት ከተቀየሩ እንዲረሳ የሚያደርገው በሽታ ስለነበረበት በማርፈዷ ይቅርታ እየጠየቀችው እንደሆነና ይቺ ሴት የገዛ ሰራተኛው ሳትሆን የ blind date ቀጠሮ የተዘጋጀለት ሴት እንደሆነች አስቦ የመቀመጫ ወንበሩን ጎትቶ እንድትቀመጥ ሲያመቻችላትና ከመጠን በላይ ግራ እንድትጋባ ሲያደርጋት፣ ሀጂንም ብትሆን ቢሮ ውስጥ እሷን ወንበር ሳይቀር ስባ እንድታስቀምጠው እያደረገ ከእሷ ውጭ ለሌላ ሴቶች ግን የሚያሳየውን እንክብካቤ ካስተዋለች በኋላ ይህንን አጋጣሚ ተጠቅማ ልትዝናናበት አስባ ማስመሰሏንም ስትቀጥል ይታያል። ስራ ቦታ ላይ መነጽሮችን የምታደርግ፣ ሰፋፊ ልብሶችን የምትለብስና flat የሆኑ ጫማዎችንም የምትጠቀም ሲሆን፣ አሁን ላይ ግን heel ጫማ ማድረጓ፣ መነጽሯን ማውለቋና ሜካፖችን መጠቀሟ ግን እንኳን እሱን እኛንም ቢሆን እንደ ሁኔታው ሌላ ሰው እንድትመስለን አድርጓል። በተለይ የ blind date ቀጠሮ ለእሱ አዘጋጅታለት ከነበረችዋ ሴት ጋር ከዚህ ቀደም ረዳቷ በመሆን ሰርታ ስለነበር አሁን ላይ እሷን መስላ መገኘቱ ቀላል ሆኖ የጠበቃት ሲሆን፣ ልትበቀለው ያሰበች በሚመስል መልኩ ቅብጥ እያደረጋት ስትላጥበት አውቃ ምግቦችን እጇን እንዲነካት አድርጋ ልክ እንደ አገልጋዩ እንዲጠርግላት ስታደርገውና እሱም ቢሆን እዚህ ቦታ ላይ የተገኘው ፍላጎት ኖሮ ሳይሆን እናቱ ትጨቀጭቀውና ታስገድደው ስለነበር እሷን ለማስደሰት ሲሆን፣ በዚህ ምክንያት ሀጂን ያለችውን ነገር በሙሉ ለማድረግ ወደኋላ አላለም ነበር። ታዲያ በጥቂት ደቂቃዎች ውስጥ አስቀድማ እሷ ምግቡን ቀምሳው በውስጡ allergic ኩን እንዲነሳበት የሚያደርገው ምግብ እንደተጨመረበት አስተውላ የጎረሰውን እንዲተፋው አድርጋ መንከባከቧን ሳታስበው የጀመረች ሲሆን፣ ይሄ ድርጊቷም ልጅቷ ምን አይነት ነው ባህሪ ያላት በማለት እሱን ሳይቀር ግራ እንዲጋባ እያደረገው ይገኛል። ታዲያ በዚህ መልኩ የ date ቀጠሯቸውን ከጨረሱ በኋላ ከቦታው ለቀው እየወጡ እያለ allergic እንዳለብኝ እንዴት ልታውቂ ቻልሽ በማለት ሲጠይቃት ጸሐፊ ካስቀድማ ነግራኝ ነበር በማለት ልትዋሸው የቻለች ሲሆን፣ እያወሩ walk ማድረጋቸውን ሲቀጥሉና በድንገት ግን መዝነብ በሚጀምርበት ሰዓት ላይ ልምድ አይለቅምና ከዚህ ቀደም እንደምታደርገው ዣንጥላዋን በማውጣት ከእሷ ይልቅ እሱን እንዲከለል ስታደርገውና በተቃራኒው እሱ ደግሞ ኮቱን አውልቆ ሊያለብሳት ተዘጋጅቶ ስለነበር ዣንጥላውን ወደ እሷ እንዲጠጋ አድርጎ ራሷን እንድትከለል ሲያደርጋትና ከዚህ ቀደም ግን ብትበሰብስ እንኳን ዞር ብሎ ይመለከታት ስላልነበር ተናዳ እንዲሸኛት እንኳን ሳትፈቅድለት ቤት መሄድ እንዳለባት ተናግራ በታክሲ ትታው ከቦታው ለቃ ስትሄድም ይታያል። በዚህ መልኩ ምሽቱ ከተጠናቀቀ በኋላ በቀጣዩ ቀን ጠዋት ወደ ስራ ቦታዋ ትክክለኛ ማንነቷን የሚያሳየውን አለባበሷን ተከትላ ወደ ስራ ቦታ ጉዞዋን ያደረገች ሲሆን፣ ማታ ከተፈጠረው ክስተት በኋላ ግን ደጋግማ ያንን ነገር እያስታወሰች አለቋ ሚንጁን ምናልባት ሲያያት የትላንቱን ነገር ያስታውሳል በማለት ስጋት ሲያድርባትና ከራሷ ጋር እያወራች ስሟን ደጋግማ እየጠራችና እንድትረጋጋ እየተናገረች ወደ ክፍሉ ስትገባና ሚንጁን ግን ከርቀት ቆሞ እያያት ስለነበር በአካሆኗ ሲስቅባት ከፊት ለፊቷ በመቆምም እንድትጋጨው አድርጎ ሲያስደነግጣትና ዛሬ ደግሞ በጠዋቱ ምን ነክቶሽ ነው የምትደነባበሪው በማለት እያፈጠጠ ምክንያቷን ሲጠይቃትና በቻለችው አቅም እሷን ፊቷን እየሸፈነች የምትሰራውን ነገር ሰጥቷት ካጠገቡ ለመራቅ ስትሞክርም ይታያል። ከጥቂት ጊዜያቶች በፊት ሚንጁን በቅጡ የሰዎችን መልክ ተመልክቶ መለየት የሚችል የነበረ ቢሆንም በአጋጣሚ አንድ ቀን ላይ ግን ፊቱን በተሸፋፈነ ሰው ጥቃት ከደረሰበት በኋላ ጭንቅላቱ ላይ ባጋጠመው ግጭት የሰዎችን መልክ በብዥታ እንዲመለከትና እንዲረሳ ያደረገው ሲሆን፣ ይሄ ብቻ ሳይሆን ከዚህ ቀደም በቀድሞ ጸሐፊው ተከቶ እንደነበር፣ በዚህም ምክንያት ከዛ ክስተት በኋላ ጸሐፊዎችን ለአንድ ዓመት ብቻ እየቀጠረ ይቀያየር እንደነበር፣ ሀጂን ከሱ ጋር መስራት ከጀመረችበት ጊዜ በኋላ ግን ምንም ያክል ለአንድ ዓመት አገልግላው ጊዜዋ ሁሌ ተመሳሳይ ልብሶችን ስለምትለብስና መነጽርን ስለምታደርግ ግን አደጋ አጋጥሞት የሰዎችን መልክ መለየት ቢከብደው እንኳን እሷን ግን ለይቶ አስታውሷት እንደነበርና በዚህ ምክንያት ከስሯ ሳትባረር ብቸኛ የሚያምናት ጸሐፊ ሆና ለብዙ ዓመት አብረው እንደሰራችና በግል ሕይወቷ ደግሞ ቤተሰቦቿ ከጎኗ የሌሉ ከወንድምና ከእህቷ ጋር አብራ የምትኖር፣ እህቷን ብትሆን ገና ተማሪ ስለሆነችና መመልከት የማይችል ወንድምም ስላላት እነሱን ለመንከባከብና ለማስተዳደር ስትል ደከመኝ ሰለቸኝ ሳትል ስራዋን በአግባቡ እየሰራችም ይገኛል። ይሄ ብቻ ሳይሆን በአጋጣሚ አንድ ቀን ላይ አለቃዋ ልብሷን እንድትቀይር ካደረገ በኋላ ፊቷን ጭራሹኑ መመልከት ከብዶት የነበረ ሲሆን የ blind date ቀጠሮ ቀኑ ላይ ሳይቀር ሊያስታውሳት ያልቻለው በዚህ ምክንያት ነበር። ከትውስታችን ስንመለስ ሀጂን ከእሱ ጋር እንድትገናኝ ቀጠሮችን አስይዛላት ወደ ነበረችዋ ወደ ቬሮኒካ ጋር በመደወል እሷን መስላ ከሚንጁ ጋር ተገናኝታ እንደነበር እውነታውን ስትነግራትና ቬሮኒካን ብትሆን ለእናቷ እንደተገናኙ ተናግራና ዋሽታ ስለነበር፣ ይሄ ብቻ ሳይሆን ሬስቶራንት ውስጥ የተተዋወቀችው ሰው ሳይቀር ተመችቷት ስለነበር በዚህ ነገር ደስተኛ ስትሆንና ስለዚህ ነገር የማያውቁትና እውነታውን የማያውቁት የሁለቱም ቤተሰቦች ግን በሚፈልጉት መልኩ ልጆቻቸው እየተቀራረቡ ስለሆነ ተገናኝተው ስለ ወደፊት እቅዶችን ሳይቀር እያወጡም ይገኛል። እንዲሁም እጣ ፋንታና አጋጣሚ በሚመስል መልኩ ቬሮኒካ የወደደችው ሰው ከሚንጁ ጋር አብሮ የሚሰራ የስራ አጋሩም ነበር። ታዲያ አሁን ላይ ለየት ያለው ባህሪዋ ሚንጁንን እንዲያስታውሳት እያደረገው ሲሆን በተለይ ትናንትና ሲለያዩ ዣንጥላዋን እሱ ጋር ረስታ ስለነበር ስራ ቦታ ላይ ተቀምጦ እየተመለከተው ሲያስታውሳትና ረዳቷ ሀጂንን ካስጠራት በኋላ ቀጠሮዎችን ያዘጋጀችለት እሷ ስለነበረች የቬሮኒካን ስልክ ስጪኝ በማለት ሲጠይቃትና ይሄም ነገር ያልጠበቀችው በመሆኑ እንድትደነግጥ ሲያደርጋት ምክንያቶችን እየደረደረች ከ10 በላይ የስልክ ቁጥር እንዳላትና ሰዎች በብዛት የሚያገኟት በጸሐፊዋ በኩል እንደሆነ በመናገር ልትዋሸው ስትሞክር ገግሞባት የጸሐፊዋን ሳይቀር ስልክ እንድትሰጠው ስለጠየቃት ግን አጣርታ እንደምታመጣለት በመናገር በአጋጣሚ ከዚህ ቀደም ለታናሽ እህቷ ዩኒቨርሲቲ ስትገባ አዲስ ስልክና ሲምን አውጥታ ሰጥታት ስለነበር አሁን ላይ እሷ ጋር የሚገኘውን የቀድሞ ሲሟን ተጠቅማ እሱን አጣራው በማለት ስትሰጠውና ጥቂት ደቂቃዎችን እንኳን ሳይቆይ አለቋ ሚንጁን ቢሆን ደጋግሞ እዛው ቢሮ ውስጥ እንዳለች ሲደውልላት ሀጂን ብትሆን በጽሁፍ መልእክት ስልክ ለማውራት አሁን ላይ እንደማይመቻት እየላከችለት እያለ በአጋጣሚ በድጋሚ ሲደውልላት ስታነሳውና በድምፄ እንኳን እንዳይለየኝ በማለት የቬሮኒካን የአወራር ስልት ተጠቅማ ስታዋራውና እሱም ቢሆን በድጋሚ እንዲገናኙና እሱ ጋር ያለውን ዣንጥላ ሊመልስላት እንደሚፈልግ ቢነግራትም እየተመናቀረችበት እንደማያስፈልጋትና እሱ ጋር ሊቀመጥ እንደሚችል ስትነግረው በተቃራኒ ሚንጁን ግን ሊያገኛት የፈለገ በሚመስል መልኩ ዣንጥላውን ባትፈልገው እንኳን ከእሱ ግን ተቀብላው እራሷ ልጥለው እንደምትችል በመናገር እንዲገናኙ ቀጠሮዎችን ሲያስይዛት ይታያል። በዚህም ምክንያት የዛኑ ቀን አመሻሽ አካባቢ ከዚህ ቀደም እንዳደረገችው ሜካፓን ተቀብታና ቬሮኒካ የምትለብሰውን የልብስ style ተከትላ ለዛሬ ብቻ ከሱ ጋር ተገናኝታ ዣንጥላውን እንደምትቀበልና ከዚህ በኋላ ግን በድጋሚ እንደማታገኘው ከራሷ ጋር እያወራች ከቀጠሯቸው በኋላ ትናንትና የተለያዩበት ቦታ ላይ በድጋሚ ስታገኘውና አስቀድሞ ቦታው ላይ ተገኝቶ እየጠበቃት ስለነበር ሰላምታን ከተለዋወጡ በኋላ ዣንጥላዋን እንዲሰጣትና ከቦታው ለቃ እንድትሄድ ብትጠይቀውም እሱ ግን እንዳላመጣው እንድትገረም አድርጎ ሲነግራትና ባልጠበቀች ሁኔታ ሚንጁን ግን ጭራሹኑ ዣንጥላውን ይዞት እንዳልመጣ፣ ትላንትና ከእሷ ጋር ከተተዋወቀበት ጊዜ ጀምሮ ስራ ቦታ ላይ ሆኖ እንኳን ስለ እሷ እያሰበ እንደነበር፣ የልብ ምቱን ቢሆን በፍጥነት መምታቱን እንደቀጠለና ዣንጥላውን እንደ ምክንያት አድርጎ እንዲገናኙ እንዳደረገ ሲነግራት ይህም ነገር ግራ ቢያጋባትም አውቃ ግን የተናደደችበት በማስመሰል ከቦታው ለቃ ትታው ስትሄድና እየተከታተለ እሱም ሀሳቧን ለማስቀየር በሚሞክርበት ሰዓት ግን የስራ አጋሩና ምርጥ ጓደኛ የሆነው ዴጁን ደውሎለት ስሙን የሚያጠፉና ሐሰተኛ የሆኑ ሰውን እንደደበደበ የሚናገር ዜና እንደተለቀቀበት ሲነግረው ታዲያ ይሄ ንግግሩም አጠገቡ ያለችው አጂን ጆሮ ጋር የደረሰ ሲሆን ከቀናቶች በፊት የተፈጠረውን ነገር ማስታወስ ጀምራም በአጋጣሚ ቢሮ ውስጥ የመኪና ቁልፉን ረስቶ ለማምጣት አመሻሽ አካባቢ ተመልሶ እንደነበር፣ ውስጥ ላይም ጥቁር ኮፍያና የፊት ጭንብልን ያደረገ ሰው ስለነበር ከርቀት አተኩሮ ሲመለከተው ከዚህ ቀደም ጥቃትን አድርሶበት የነበረው ሰው እንደሆነ በማሰቡ ከሰውየው ጋር መጣላት ጀምሮ ሊደበድበው እንደደረሰና ቦታው ላይ የነበረችው አጂን ግን ሁለቱንም እንዲገላገሉ አድርጋ ሰውየው ሌባ ሳይሆን ክፍል ውስጥ ያለውን የተበላሸውን አምፖል እንዲቀይር የመጣ ሰው እንደሆነ ስትነግረው በአጋጣሚ ግን ከሰውየው ጋር ሲጣላ ፎቁን የሚጠብቀው ግለሰብ ተመልክቶ ስለነበር ይህንን ዜና የለቀቀው እሱ እንደሆነ ሲገባትና ቸላ ብላ ብታልፈው ዞሮ ዞሮ ረዳቱ በመሆኗ ችግሩን ነገ መቅረፍ የእሷ ግዴታ እንደሆነ ስለገባት ኮርታበት ትታው ለመሄድ አስቀድማ ብትሞክርም ልክ እንደ ድመት እየተቅለሰለሰች ተመልሳ ግን ባላወቀ ምን አጋጠመክ በማለት እየጠየቀችው ችግሩን አብረው ለመፍታት ምሽቱ መስራት ሲጀምሩም ይታያል።
እሱም ቢሆን ዜናውን የለቀቀው የቀድሞ የ company ው ጥበቃ እንደነበረ ስለገባው ለሁለት ሊያናግሩት ቤቱ ቢያመሩም ውስጥ ላይ ስላልነበር ግን በረንዳው ላይ ተቀምጠው እስኪመጣ ድረስ መጠባበቅ ሲጀምሩና ስለ አንዳንድ ነገር እያወሩና እሷን በአሽሙር አንዳንድ አለቆች ተቀጣሪዎቻቸው ላይ የሚያደርሱትን ጫና እንደማትደግፍ በመናገር በሰበቡ እሱንም ቢሆን ልትወቅሰው ስትሞክርና በአጋጣሚ አየሩ ቀዝቃዛና ብርድ ስለነበር ኮቱን አውልቆ ከመስጠት ይልቅ እቅፍ ውስጥ እንድትገባ ለማድረግ የቻለውን ያክል እያደረገም ይገኛል። ታዲያ ከጥቂት ደቂቃዎች በኋላ ዘበኛውም ቢሆን ጠጥቶና ሰክሮ ወደ ቦታው የመጣ ሲሆን አንድ company ውስጥ ይሰሩ ስለነበር ካያት እንደሚያስታውሳት እሷም ገብቷት ችግሩን አንተ በቃ ፍታው መሸ ልሂድ በማለት ትታው ከቦታው ለቃ ስትሄድም ይታያል። ሚንጁን እውነታውን በሙሉ አስረድቶት እንዲረጋጋ ያደረገው ሲሆን የሚያውቀውን ነገር በሙሉ በማህበራዊ ድረገጹ ላይ እንዲለቅ ሀሳብ ቀርቦለት እንዳደረገው በሚነግረው ሰዓትም ከአንዳንድ ሚንጁን ይህንን ሀሳብ ያቀረበለት የገዛ አጎቱና የሚጠላው ግለሰብ እንደሆነ ሊገምትም ችሏል። በሌላ በኩል ደግሞ እናቱ ሁሌ ማታ ማታ ከስራ ሰዓት በኋላ እንኳን አምሽቶ ወደ ቤት ስለሚገባና ይሄ ነገርም ምናልባት ከቬሮኒካ ጋር ጊዜን እያሳለፈ ነው በማለት እንድታስብ ሲያደርጋት፣ በተመሳሳይ መልኩ የቬሮኒካ እናትም ብትሆን የገዛ ልጇ ከዴጁን የያዛት ፍቅር እየጨመረ መጥቶ እንዳይኮራባት ደጋግማ እሱ ጋር ላለመደወል እጄን በገመድ እሰሪኝ በማለት እየጠየቀቻት ስለነበር ከሚንጁን ጋር እያወራች እንደሆነ አስባ እየተቀራረቡ እንደመጡ ማሰቧን እየቀጠለችም ይገኛል። በቀጣዩም ቀን ጠዋት ላይ የ company ቦርድ አባላቶች ስብሰባ ስለነበር ከረዳቱ ጋር በጠዋት የተገኘ ሲሆን በህመሙ አማካኝነት የቦርድ አባላቶቹን እንኳን መልካቸውን ስለማያስታውስ ግን ሀጂንም አስቀድማ ወደ ውስጥ ሲገቡ ማንነታቸውን በአለባበሳቸው ልገልጽለት ስሞክርና በተለይ በቀጣዮቹ ዓመታቶች ውስጥ ዋና አስተዳደር በመሆን ተመርጦ ለመቆየት የእነሱ ድምፅ ስለሚያስፈልገው ስልጣኑን ለመቀማት ከሚታገለው ከአጎቱ ጋር ትልቅ ፉክክር እየጠበቀውም ይገኛል። ታዲያ ከ3 ዓመታቶች በፊት ይሄ ውድድር ላይ ለመሳተፍ ብቁ ቢሆንም ስላለበት ህመም ግን በጊዜው ጸሐፊውና ረዳቱ የነበረችዋ ሴት ከሆስፒታል ማስረጃዎችን አውጥታና ከታው ለቦርድ አባላቶች ሰጥታ ስለነበር ያኔ ውድድሩ ላይ መሳተፍ ያልቻለ ሲሆን በዚህም ምክንያት ከዛ በኋላ ሰዎችን ማመንም አቁሟል። ታዲያ አሁን ላይ ከቦርድ አባላቶች ጋር ስብሰባውን ካደረገ በኋላ የገዛ ጓደኛው ዴጁን ሳይቀር ከአባላቶቹ መካከል አንደኛው እንደሆነ የምናይ ሲሆን በአጎቱ አማካኝነት ውድድሩን በቀላሉ ማሸነፍ እንደማይችልና አባላቶቹም ቢሆኑ በብዛት የሚመርጡት እሱን እንደሆነ ስለገባው ተስፋ ሳይቆርጥ ከቀጣዩ ቀን ጀምሮ በቻለው አቅም እነሱን ለማሳመን እንቅስቃሴዎችን ማድረግ የጀመረ ሲሆን ምናልባት ሰዎችን ልኮ አጎቱ እንዲከታተሉ ስለሚያደርግና የገዛ ቢሮ ሳይቀር መረጃ እንዲሰረቅ ምቹ በመሆኑ ከረዳቱ ሀጂን ጋር ወደ ሆቴል ክፍል ገብተው ከሚያምናት ከእሷ ጋር ሁለቱ ብቻቸውን ስራቸውን መስራትም የቀጠሉ ሲሆን ለቀጣዮቹ 2 ሳምንታቶች በዚህ መልኩ በሚቀጥሉበት ጊዜም የበለጠ ሁለቱ እየተግባቡ መምጣት ሲጀምሩ አንዳንዴም በስራ መሃል ሾጥ እያደረገው ቬሮኒካ ትዝ ብላው እሷን ሲጠይቃትና ምን ያክል ቬሮኒካ እየተመቸችው እንደመጣች ማንነቷን ባያውቅም ለራሷ ግን እየተናዘዘ አንቺ በእኔ ቦታ ብትሆኝ ምን ታደርጊያለሽ በማለት እያማከራት እሷን ብትሆን ከዚህ ቀደም ብዙ የ blind date ቀጠሮን ብታዘጋጅለትም በአሁኑ ግን ፍላጎትን በማሳየቱ እውነቱን እንደሆነ ስትረዳና በህመሙ አማካኝነት ግን መልኳ ትዝ ስለማይለው ምን ትመስላለች በማለት እሷን ሲጠይቃት መጀመሪያ ላይ ራሷን በመስታወት እየተመለከተች አይኖቿም ሆኑ አፍንጫዋ ከሌላ ሰው የተለየ እንዳልሆነ ምናልባት ግን ትንሽ ከንፈሯ ቆንጆ እንደሆነ ስትነግረውና ተመልሳ ደግሞ ስለ ትክክለኛዋ ቬሮኒካ ማውራት ጀምራ የሀብታም ልጅ እንደሆነችና ገንዘቧ ውበቷ እንደሆነ በተለይ የምትለብሳቸው ልብሶች confidence ኦቿ እንደሆኑና ግርማን ሳይቀር እንደሚጨምሩላት ልትነግረውም ችላለች። በዚህ መልኩ እንቅልፉ በሚመጣበት ሰዓት ላይ እዚህ ሆቴል ውስጥ እሷን እንድትሰራ እያደረገና በህይወቷ ልክ እንደዚህ ቅንጡ በሆነ ሆቴል ውስጥ ቆይታ ስለማታውቅ እየቀለደና እየሳቀባት አጋጣሚውን ተጠቅማ እንድትዝናናም ሲነግራትና እሷን ብትሆን የሚያስፈልጓት ነገሮች በሚኖሩበት ሰዓት ላይ ምንም ያክል ከላይ እርቃኑን ሆኖ እየዋኘ ቢሆንም ሳያስበው በድንገት እሱ ጋር እያመራችና እየጠየቀችው በአጠቃላይ እንደነገርኳችሁ የጀመሩት ስራ እስኪያልቅ ድረስ ቀንም ሆነ ማታ አብረው መቆየታቸውን ሲቀጥሉም ይታያል። ታዲያ በአጋጣሚ ጓደኛው ነው ዴጁን ሳይቀር እሱን ለማግኘት ወደ ሆቴል በመጣበት ሰዓት ላይ ሀጂንን እንዴት እንደሚመለከታትም ሆነ እንደሚያናግራት ለቀናቶች ያክል ለመጀመሪያ ጊዜ ከሴት ጋር አንድ ሆቴል ክፍሉ ሳይቀር በመቆየቱም ይቺን ልጅ እየወደድካት መጥተሃል በማለት mood ሊይዝበት ሲሞክርና በተቃራኒው ሚንጁን ግን የምርም ፍቅር ስላስያዘችው ስለ ቬሮኒካ አብራርቶ ሊነግረው ሲሞክርም ይታያል። ይሄ ብቻ ሳይሆን የቦርድ አባላቶቹ ስብሰባ ቀን ከመድረሱ ከአንድ ቀን በፊት አቤቷ ሄዳ እንድታርፍ ስለጨረሱ የፈቀደላት ሲሆን ሰዓታቶችን ቆይቶ እንቅልፍ አልወስድ ሲለው ግን መልሶ ደውሎላት ከእንቅልፏ በመቀስቀስ ከድብርቱ እስኪላቀቅና እንቅልፉ እስኪመጣ ድረስ እንድታዋራው ሲያደርጋትም ይታያል።
ታዲያ በቀጣዩ ቀን ላይ ሁለቱም ተዘጋጅተውና ጨርሰው የስብሰባና የምርጫ ቅስቀሳ ቀኑ የደረሰ ሲሆን ባልጠበቀች ሁኔታ ትክክለኛዋ ቬሮኒካ ሳይቀር የስብሰባ ቦታው ላይ ስትገኝና ሀጂንም ምንም ያክል መጀመሪያው ቀን ላይ እሷን መስላ ቀርባው እንደነበር ነግራት የነበረ ቢሆንም ከዛ ክስተት በኋላ ግን በድጋሚ እሷን መምሰሏን እንዳላቆመች ስላልነገረቻት እውነታው እንዳይታወቅባት አሁን ላይ መፍራት ስትጀምርና ሚንጁን ደግሞ ወደ መድረኩ ላይ ወጥቶ አስቀድሞ ስለሱ የተናፈሰው ዜና ሐሰተኛ እንደሆነ ለመናገር መዘጋጀት ሲጀምርና በህመሙ አማካኝነት ከተሰበሰቡት ሰዎች መካከል ብቸኛ የሀጂን መልክ ብቻ እየታየው ጥፋተኛ ነክ ብለው ካሰበው አሁኑኑ ከስልጣኑ ለመልቀቅ ፈቃደኛ እንደሆነ ሲናገርና በድንገት ግን እሷ ከተቀመጠችበት ቦታ በመነሳት የገዛ ጸሐፊውና ረዳቱ ብትሆንም ከእሱ በተቃራኒው በመቆም የተለያዩ ጥያቄዎችን እየጠየቀች ግን ቦርድ አባላቶቹ ማወቅ የሚፈልጉትን ነገር እንዲናገር ለማድረግ ስትሞክር እይታችንም ቢሆን በትውስታ ወደኋላ ወስዶን ከቀናቶች በፊት ይህንን ነገር አቅደውበት እንደሆነ ከፊት ለፊቱ ባስቀመጠው ወረቀት ላይም ለጥያቄዎቿ በሙሉ ቦርድ አባላቶቹን የሚያሳምን መልሶችን አስቀድማ እንዳዘጋጀችለት ልንረዳም ችለናል። ይሄ ብቻ ሳይሆን አንድ ባንድ የቦርድ አባላቶቹን ሲከታተል ቆይቶም ስለነበር ከኋላው ባለው screen አንዳንዶቹ ሰዎችን ሲጨቁኑ ያለውን ቪዲዮ እንዲተላለፍ ሲያደርግና እሱ ጥፋተኛ ባይሆንም ሁሉም ግን እስከዛሬ የሰሯቸው መጥፎ ነገሮች እንዳሉ፣ ታዲያ እነዚህ ቪዲዮዎች ቢለቀቁ company ው ላይ መጥፎ ነገር እንደሚፈጠርና በዚህ ምክንያት በድጋሚ እድልን ሰጥታችሁኝ እኔው እየመራው መቀጠል አለብኝ በማለት ግልጽ ባይሆንም በተዘዋዋሪ ግን በቪዲዮ ሊያስፈራራቸው ሲሞክርም ይታያል። Company ው ላይ ከሚፈጠረው ኪሳራ በላይ በሕግ ሳይቀር እንደሚያስቀጣቸው ያወቁት የቦርድ አባላቶቹም ቢሆኑ ከእሱ ተቃራኒ በመሆን ለመቆም ያልወደዱ ሲሆን እስካሁን ውጤቱ ባይናገርም እንዳሸነፉ አስበው ግን ከሀጂን ጋር ወደ ባህር ዳርቻ አምርተው ላለፉት 2 ሳምንታቶች በስራ ተወጥረው ስለነበር እየበሉና እየጋበዛት አሁን ላይ ለመዝናናት ሲሞክሩና ከሰዓታቶች በኋላ ሳይቀር ተደውሎለት እሱ እንዳሸነፈ ምርጫው ሲነገረው ሀጂንም ብትሆን ደስተኛ ሆና ራሷን መቆጣጠር ከብዷት ሳታስበው ስታቅፈውም ይታያል። ስጦታዎችን ሳይቀር እንደሚሰጣት ነግሯት ስለነበር እሷ ትልቅ ነገር ብትጠብቅም የመኪናውን ኮፈን ከፍቶ ግን ከውስጡ ደብዳቤን እንድታወጣ ሲያደርጋትና ሳታቋርጥ በድጋሚ ከዚህ በኋላ አብራው እንድትሰራ የሚናገር የብዙ ዓመታቶች የስራ ስምምነት ደብዳቤ እንደሆነ ልትመለከትም ችላለች። በሚያሳዝን ሁኔታ ግን ብዙም ሳይቆዩ እናቱ ደውላለት ከቬሮኒካና ከእናቷ ጋር አንድ ላይ ለአራት የራት ፕሮግራም እንዳዘጋጀችና በቻለው ፍጥነት እንዲመጣ ስትነግረው ከአጠገቡ ያለችው ሀጂንም እውነታው ሊታወቅ ነው በማለት መፍራት ስትጀምርና በፊቷ ላይ ይታይ የነበረው የደስታ ስሜት በአንድ ጊዜ ሲቀየር ምንም ያክል አብራ ወደ ከተማ እንዲመለሱ ቢጠይቃትም እዚሁ ባህር ዳርቻው አካባቢ ግን ብቻዋን ራሷን ማረጋጋት እንደምትፈልግ በመናገር ተሰናብታው እዚሁ ልትቀርም ችላለች። ታዲያ ብቻዋን ባህር ዳርቻው አካባቢ አመሻሽ አካባቢ ቁጭ ብላ የሞተችዋን እናቷን ከጎኗ እንዳለች በሀሳቧ እየሳለች ጥቂት ሰዓታቶችን ከቆየች በኋላ ወደ ቤቷ ተመልሳ ያመራች ሲሆን ልክ እንደ ስጦታ የሰጣትን ወረቀትም እየተመለከተች እዛው መሬቱ ላይ እንደተቀመጠች እንቅልፍ ሊወስዳትም ችሏል። ታዲያ ጠዋት ላይ ከእንቅልፏ ባና በመንቃት ከእሱ ከአንዳንድ ስልኳ ላይ የተላከ መልእክት ካለ ለማየት የሞከረች ሲሆን ስላልደወለም ሆነ መልእክት ስላላከ ግን እንዳላወቀባት ማሰብ ስትጀምርና እየፈራችን ቢሆን አርፍዳ ወደ ስራ ቦታ ሳይቀር ስታመራ ከእሱ ጋር በምትገናኝበት ሰዓት ግን እድለኛ ሆና ትላንትና ወደ ቀጠሮ ቦታው በሰዓቱ ቢያመራም በአጋጣሚ ቬሮኒካ ግን አስቸኳይ ጉዳይ አጋጥሟት ከቦታው ለቃ ወጥታ ስለነበር ከእናቷ ጋር ብቻ የተገናኘ ሲሆን ገና ስትገባ ኮስተር ብሎና ተናዶ እየጠበቃት የነበረውም እዚህ ከመምጣቱ በፊት አስቀድሞ ከዶክተሩ ጉ ጋር ተገናኝቶ እንደነበር የሰዎችን መልክ እስካሁን መለየት ባለመቻሉ ግን ተናዶ እንደሆነ ልንረዳም ችለናል። ታዲያ አሁን ላይም ቢሆን ያቀረበላትን የስምምነት ወረቀት እንደፈረመችው አስቦ ቢከፍተውም ይቅርታ የሚል ጽሑፍ ብቻ ተቀምጦበት ስላገኘው እንድትጠራ አድርጎ ለምንድን ያልፈረምሽው ብሎ እየጠየቃት ሲሆን ሀጂንም ምንም ያክል እውነታው ልትነግረው ብትፈልግም ድፍረቱን ስላጣች ግን በዝምታ ስትዋጥና እሱም ቢሆን ሌላ እንደሚያዘጋጅላት በመናገር ወረቀቱን ሲቀደውም ይታያል። በአጋጣሚ በቀጣዩ ቀን ላይ ትክክለኛዋ ቬሮኒካ ደግሞ ከእናቷ ጋር እያወራች እያለ ከሚንጁ ጋር አብረው ይሆናሉ በማለት ጉዳዩን ከቁም ነገር ይዛው ጭራሹኑ እንዲጋቡ ሳይቀር ሀሳብን እያቀረበች ስለነበር የምርም የምትወደውን ዴጁንን ላለማጣት ብላ ምሽት ቢሆንም ምንም ያክል ግን ወደ ሀጂን ቤት ጉዞዋን ስታደርግና ከተገናኙ በኋላ ልክ እንደ መጀመሪያ ጊዜው እሷን መስላ እንድታገኘው ሁለታችን መቼም ቢሆን አብረን ልንሆን አንችልም በማለት ንገሪው እያለቻት ሲሆን ሀጂንም ምክንያቷን በምትጠይቃት ሰዓት ላይ እናቷ ከቁም ነገር እንደወሰደችውና ዝም ካለቻት በቀጣዮቹ ጥቂት ቀናቶች ውስጥ የሰርግ ጥሪ ካርድን ሳይቀር ማሳተሟ እንደማይቀር ልትነግራትም ችላለች።
ሀጂንም በዚህ ምክንያት ምሽቱን በሙሉ ይህንን ነገር አንዴ በጽሁፍ መልእክት ልላክለት አሊያም ደግሞ ነገ ተገናኝተን በአካል ልንገረው በማለት እያሰበችበት ስትቆይና የምርም አፍቅራው ልትለየው በሚመስል መልኩ በቀጣዩ ቀን ላይ ሳይቀር ስራ ቦታ ላይ ከተገናኙ በኋላ ከሌላ ጊዜው በተለየ መልኩ ቀዝቀዝ ብላ ሲያገኛትና ስራቸውን በጊዜ ጨርሰው እየሸኛትና የስምምነት ወረቀቱ ላይ እንድትፈርም እየነገራት እያለ እንኳን በአጋጣሚ ዝናብ ጥሎ ስለነበር ዣንጥላን ባለመያዟ ልብሷን አውልቃ ልትከልለው ብትሞክርም ከዚህ ቀደሙ በተለየ መልኩ እሱ ግን እሷን ራሷን ጎትቶ እንድትጠለል ሲያደርግና ከመጠን በላይ ተቀራርበው ስለነበርም ምንም ያክል ሁል ጊዜ የምንለብሰውን ቀዩ ጃኬቷን ብታውልቀውም ለመጀመሪያ ጊዜ ሚንጁን ግን ካለ ጃኬቷ ትክክለኛ መልኳን እንደተመለከተ ሊያስተውልም ችሏል። ታዲያ ከህመሙ እንደዳነና የቬሮኒካን መልክንም ቢሆን መመልከት እንደሚችል ያመነ ሲሆን ከሰዓታቶች በኋላ ጨለምለም ሲል ዝናቡ ባያቆምም እዚሁ ቦታ ላይ ሲገናኙና ባልጠበቀ ሁኔታ አተኩሮ ቢመለከታትም ግን የጸሐፊው ሀጂንን መልክ ሲመለከትና እስካሁን እየዋሸችው እንደነበር ከማወቅ ይልቅ ግን ህመሙ እየባሰበት ጭራሹን ሁሉንም ሴት አንድ አይነት ሆኖ እንዲታየው እያደረገ እንደሆነ ማሰብ ሲጀምር ሀጂንም ብትሆን ከቬሮኒካ በተሰጣት ትዕዛዝ አማካኝነት የመጣችበትን ዓላማ ግልጽ አድርጋ ከእሱ ጋር አብራ ልትሆን እንደማትችል ብትነግረውም እንዲህ በቀላሉ ተስፋ ከመቁረጥ ይልቅ ግን 12 ሰዓታቶችን ብቻ እንድትሰጠውና ፍቅረኛ ሆና እንድትቆይ ሰዓቱ በሚያልቅበት ሰዓትም ካልወደደችው ከዚህ በኋላ እንደማይጨቀጭቃት በመናገር እንድትስማማ ሊያደርጋትም ችሏል። ታዲያ በዚህ መልኩ አስቀድሞ ዶክተሩ ጉ ጋር በመደወል እርዳታውን ከጠየቀው በኋላ የልብ ምቱን ለመቆጣጠር የሚረዳውን መሳሪያ ከእጁ ላይ ሲያውልቅና ባሉት ሰዓታቶች ውስጥ የምርም እንደሚወዳት አሳይቶ ተስፋ እንድትሰጠው ለማድረግ አቅዶ እንቅስቃሴዎችን ሲጀምርና የተለያዩ ቦታዎች እየሄዱ መዝናናታቸውን ሲቀጥሉ እሷም ብትሆን አተኩራ ባየችው ቁጥር መጀመሪያ ቀን ላይ ቬሮኒካ መስላ ስትተዋወቁ ያለውን ክስተት ስታስታውስና የተለየ ስሜት እየተሰማት መምጣት ሲጀምር ባልጠበቀችው ሁኔታ walk እያደረጉ እያለ ግን በአጋጣሚ ዛሬ ቀን ላይ ስራዎችን እየሰራች እያለ እጇን መቀስ ቆርጧት እሱ ራሱ ቁስሉ ላይ ፕላስተርን አድርጎላት ስለነበር አሁን ላይ እጇን ሲመለከተው ይሄ ነገር ጥርጣሬን ሲፈጥርበትና ተመሳሳይ የቁስል ፕላስተር እንደሞላ በመናገር እሷ ግን ወሬውን አስቀይሳ አውቃ እጆቿን ከሱ እጅ ጋር ኪሱ ውስጥ በመክተት ስለ ሁለቱ መስማት የሚፈልገውን ነገር እየነገረችው በቀላሉ ትኩረቱን ወደዚህ እንዲመለስ ስታደርገውና በመቀጠል እቅዳቸው ምን እንደሆነ ምንስ እንደሚያደርጉ በምትጠይቀው ሰዓት ላይ እሷ ያለችውን ነገር በሙሉ ለማድረግ ፈቃደኛ እንደሆነ ሲነግራት ከትክክለኛ ሕይወቷ በተቃራኒው እሷ አለቃ እሱ ደግሞ ተቀጣሪዋ እንደሆነ እንዲቆጥር ነግራው የተለያዩ ነገሮችን እያዘዘችው እንዲያደርግ ስታደርግና ጥቂት ደቂቃዎችን ከቆየች በኋላ ግን ባልጠበቀች ሁኔታ ወደ ስራ ቦታው ሳይቀር ይዟ በመሄድ የእሱ ቢሮ ውስጥ ተቀምጣ እንደ አለቃ መሆኗን እንድትቀጥል ሲነግራትና ይህም ነገር እንድትደነግጥ ሲያደርጋት ሀሳቧን እንደቀየረች ልትነግረው ብትፈልግም ቅድም በዘነበበት ዝናብ እያሳለው ስለነበር ግን የበለጠ ብርድ መቶት እንዳይታመም ተስማምታ ወደ ውስጥ ስትገባና ምናልባት የሚያውቃት ሰው ውስጥ ከቀረ ግን እንዳያት በቦርሷ ልትሸፈን ስትሞክር ሚንጁንም ቢሆን ልብሱን ከቀየረ በኋላ የቢሮ ወንበር ውስጥ እንድትቀመጥ አድርጎ ጫማዋን ሳይቀር ልክ እንደ ኒስጥሮ እየወለወለ ሲንከባከባትና እሷን በውስጧ ሀጂን እንደሆንኩ ቢያውቅ ኖሮ እንደዚያ አያደርግም በማለት መቅናቷን ስትቀጥል በመቀጠልም ከቢሮ ለቀው ወጥተው ወደ ሲኒማ ቤት ሲያመሩና በአጋጣሚ ግን ውስጥ ላይ ትክክለኛዋ ቬሮኒካና የገዛ ጓደኛው ዴጂን ስለነበሩ ምንም ያክል እሱ በህመሙ አማካኝነት ተመልክቶ ባይለያቸውም ሆነ ራሷ ቬሮኒካ ሳይቀር ትከሻው ላይ እንቅልፍ ወስዷት ስለነበር ባታየውም ሀጂንና ዴዮን ተያይተው ግን በምልክት ብቻቸውን ውጭ ወጥተው እንዲያወሩ ከነገረችው በኋላ የሁለቱ ግንኙነት ሊያበቃ የቀረው አንድ ሰዓት ብቻ በመሆኑ በሚስጥር እንዲይዘውና እውነታውን ለጓደኛው እንዳይናገር እንዲስማማ ልታደርገው ችላለች። ታዲያ ሰከንዶችና ደቂቃዎች መቆጠራቸውን ቀጥለው ቃል በገባላት መሰረት የሚለያዩበት ሰዓት የደረሰ ሲሆን እስከ ዛሬ በሕይወቱ ካሳለፋቸው ጊዜ በላይ ከእሷ ጋር የቆየበት 12ቱ ሰዓታቶች ዋጋ እንዳላቸው ሲነግራትና ሀጂንም ብትሆን የመጨረሻ ምኞቱ ምን እንደሆነ ስትጠይቀው ከመለየታችን በፊት ለአንዴና ለመጨረሻ ጊዜ ልስምሽ እፈልጋለሁ የሚል ምላሽን ነበር የሰጣት። በዝምታ ስትዋጥ ግን ተሰናብቷትና ትቷት ከቦታው ለቆ ሊወጣ ሲል እሷ ራሷ ተከትላና አስቁሞ ስትስመው ይታያል። ታዲያ በቀጣዩ ቀን ላይ ወደ ስራ ቦታው ስታመራ ከሌላ ጊዜው በተለየ መልኩ አዝኖና ልቡ ተሰብሮ ያገኘችው ሲሆን የሚወደውን ምግብ አዘጋጅታ ብታመጣለትም እንደማይበላ በመናገር ሲተወውና የዛሬ እቅዱን በሙሉ እንድሰርዝ ከነገራት በኋላ ከ company ው ሳይቀር ለቆ ሲወጣም ይታያል።
ታዲያ እሷን ብትሆን እንዳያስታውሳት አውቃ ቀዩ ጃኬቷን አውልቃ ከቀየረች በኋላ ከኋላ ኋላ እሱን መከታተሏን ግን የቀጠለች ሲሆን ትላንትና ከእሷ ጋር የሄደበት ሲኒማ ቤትም ሆነ ካፌ እንዲሁም ያደረጓቸውን ነገር በሙሉ ብቻውን አሁን ላይ ሲያደርግና ይህም ክስተት እሷን ስለ እሷ እያሰበ እንደሆነ እንድትረዳ ሲያደርጋት ከጎኑ ሳይቀር ጭራሹኑ ብትቀመጥም እሱ ግን ተመልክቶ ሳይለያት ቀርቶ ከጠዋት ጀምሮ ምንም ነገር እንዳልበላና ቡና ብቻ እንደጠጣ ስለገባትም አውቃ መንገደኛ መስላ ኪሷ ውስጥ የነበረውን ብስኩት ሳይቀር እንዲበላው ልትሰጠውም ችላለች። እሱም ቢሆን በደቂቃዎች ውስጥ እርቦት ስለነበር ወደ እሷ ጋር በመደወል የት እንደሆነች ሲጠይቃት ቤቷ እንደሆነች ስትነግረውና የእሷ ምግብ ስለናፈቀው መጥቶ ሊበላ እንደሆነና እንድታዘጋጅለት በመናገር እንዳያውቅባት እየቻኮለችና እየሮጠች ወደ ቤቷ እንድትመለስ ሊያደርጋትም ችሏል። ታዲያ ከደቂቃዎች በኋላ አበባዎችን ይዞ ሳይቀር ወደ ቤቷ ያመራ ሲሆን ይሄ አበባም ለመጀመሪያ ጊዜ በሕይወቷ ከወንድ የተሰጣት ነበር። ትላንትናም በአጋጣሚ ሌባ ቤታቸው ሰብሮ ገብቶ ወንድሟ ላይ ጥቃት አድርሶበት ስለነበር ሕክምና ቦታ ላይ አሁን ላይ መገኘቱ ለሁለቱ ብቻቸውን እንዲሆኑ እድልን የፈጠረላት ሲሆን እየተመገቡና እያወሩ ቀን ወደ ምሽትነት ሲቀየር ምንም ያክል ተሰናብቷት ወደ ቤቱ ለመሄድ ጉዞውን ጀምሮ የነበረ ቢሆንም ትላንትና ወንድሟ ካጋጠመው ጥቃት በኋላ ብቻዋን ቤት ውስጥ ማደሯ ግን ጥሩ ሀሳብ እንዳልሆነ በማስተዋሉ ከእሷ ጋር አብሮ እዚሁ ቤት ውስጥ ለማደር ሲያቅድና ቁመቱ ረዥም በመሆኑ የማይለካውን የወንድሟን ልብስ ለብሶና ጅል መስሎ ልክ እንደ ሕፃን ልጅና ልቡ እንደተሰበረ ስለተወችው ስለ ቬሮኒካ ደጋግሞ እየነገራትና እሷን ብትሆን የምትወደው ሰው እንዳለ ምንም ቢፈጠር ግን ልታገኘው እንደማትችል እየነገረችው እርስ በርስ ሁለቱም እየተጽናኑ ጭራሹኑ ልክ እንደ ሕፃን ልጅ እንቅልፍ እንዲወስደው ተረቶችን ማንበብና ሙዚቃዎችን ሳይቀር መጫወት ስትጀምርም ይታያል። ጭልጥ ያለ እንቅልፍም ወስዷቸውና ጠዋት ላይ አርፍደው 3 ሰዓት ላይ ከእንቅልፋቸው የነቁ ሲሆን እየቻኮሉ ልብሳቸውን መቀየር ሲጀምሩና በአጋጣሚ ግን መታጠቢያ ቤቱን እየተጠቀመ እያለ የት እንደሚያውቀው እርግጠኛ ባይሆንም እንዲለያዩ ልጠይቀው ቬሮኒካ መስላ ሀጂን ስትመጣ ግን አድርገው የነበረውን ጆሮ ጌጥ ተቀምጦ ውስጥ ላይ ሲያገኘውና አተኩሮ እየተመለከተው እያለ ድምጿን ከፍ አድርጋ ስትጠራው ግን ደንግጦ ኪሱ ሲከተውና ከመደርደሪያው ስር እሷን ብትሆን ስለት ያለውን ነገር አግኝታ ስለነበር ምናልባት የሌባ ይሆናል በማለት ወደ ፖሊስ ጣቢያ ይዘው ሲሄዱና ምርመራዎችን እንዲጀመር ሲያደርጉም ይታያል። ታዲያ ከጥቂት ቀናቶች በኋላ በአጋጣሚ አንድ የለቅሶ ፕሮግራም ላይ ሁለቱም ጥቁር ለብሰው አንድ ላይ የተገኙ ሲሆን በአጋጣሚ ግን ከዚህ ቀደም ጥቃት ካደረሰበት ሰው ጋር ተመሳሳይ ተክለ ቁመና ያለውን ሰው ተመልክቶ ምናልባት እሱ ይሆናል በማለት ሊይዘው መከታተል ሲጀምርና ከፊት ለፊቱ ግን አንዲት ሴት ገብታና ተጋጭተው ስታስቆመው ይታያል። ታዲያ ይቺ ሴት ትክክለኛዋ ቬሮኒካ ስትሆን ሳትደብቅ ቬሮኒካ ነኝ በማለት ራሷን ብታስተዋውቅለትም ከአነጋገርና ከተክለ ቁመናዋ እንዲሁም ከአንዳንድ ነገሮች እሷ እንዳልሆነች መጠራጠር ሲጀምርና በድጋሚ ያንን ሰውዬ ሲያልፍ ስላየው ግን እዚሁ እንድጠብቀው እንደሚመለስ በመናገር ትቷት ከቦታው ለቆ ሲሄድም ይታያል። በሚያሳዝን ሁኔታ ግን ሰውየውን ሲከተል በመኪና ሳይቀር ሊገጭ ደርሶ የነበረ ሲሆን ሳይሳካለትና ሳያገኘው ተመልሶ ሲመጣና ትክክለኛዋ ቬሮኒካ ሳይቀር ከቦታው ለቃ ሄዳ ስለነበር እሷንም ሳያገኛት ሲቀር በተቃራኒው እየጠበቀችው የነበረችውን ሀጂንን ሲያገኛትና ሀብታም የመሰለችና ጥቁር በጥቁር ያደረገች ጸጉሯ ላይ ሳይቀር ተለቅ ያለ ጌጥን ጣል ያደረገች ሴት አይተሻል በማለት ሲጠይቃትና ይቺ ሴት ቬሮኒካ ነኝ ብላኛለች፣ ነገር ግን አይደለችም፣ እሷን ለመምሰልም እየሞከረች ስለሆነ ለትክክለኛዋ ቬሮኒካ ደውዬ ማሳወቅ አለብኝ በማለት መደወል ሲጀምርና ሀጂንም ስልኳ እንዳይጠራና እንዳይታወቅባት እየሮጠች ካጠገቡ ስትርቅ ወደ መጸዳጃ ቤት ይልቁኑ አምርታ አንስታ ስታዋራውና ጨርሳ እንደዘጋች ግን በሚያሳዝን ሁኔታ ውስጥ ላይ ትክክለኛዋ ቬሮኒካ ስለነበረች ያወራችውን ነገር በሙሉ ሰምታ እውነታውን ስትረዳና ውጭ ወጥተውና ተቀምጠው ማውራት ጀምረው ሀጂንም እስከዛሬ የተፈጠረውን ነገር ሳትደብቅ ነግራት መጀመሪያ ቀን ላይ ሀብታም የመሆንን ትርጉም ለማወቅ ብላ ማስመሰሏን እንደጀመረች ጊዜያቶች ሲቆጠሩ ግን ወደ ውስብስብ ታሪክ እንደተቀየረና እሱም ቢሆን እየወደዳት እንደመጣ ስትነግራት ቬሮኒካን ብትሆን የሁለቱም እናቶች እስካሁን አብረው እንዳሉ የሚያስቡት በዚህ ምክንያት እንደሆነ ስትረዳና እናቷን ብትሆን በተመሳሳይ ሰዓት ላይ እዚሁ ቦታ ላይ ሚንጁንን አግኝተው አማቼ በማለት ሳይቀር ስትጠራውና በተቃራኒው እሱ ግን ከቬሮኒካ ጋር ያለው ግንኙነት እንደተቋረጠ ሲነግራት እናትየዋ ግን መለመን እስኪቀራት ድረስ እጆቹን ይዛው በድጋሚ እንዲመለሱ እየጠየቀችው ይገኛል። ታዲያ በቀጣዩ ቀን ጠዋት ላይ ከእንቅልፏ አስደንግጣ የቀሰቀሰቻት ሲሆን ግዴታ ከሚንጁን ጋር አንድ ላይ ትሆኛለሽ፣ ሰርጋችሁም ቢሆን ይከናወናል ስትላትና ቬሮኒካ ግን ዴጁን የተባለ ሌላ ሰውን እንደወደደችና ለአንድ ወር ብቻ ጊዜን እንድትሰጣት በመጠየቅ እግሯ ላይ ወድቃ ስትለምናት ይታያል። ምን እንዳቀደች ለጊዜው ግልጽ ባይሆንም ትናንትና ግን ከሀጂን ጋር እያወራች ያለ ለጥፋቷ ነገ ተገናኝተው ቅጣቷን እንደምታገኝ ነግራት የነበረ ቢሆንም አሁን ላይ ግን ሲገናኙ ቅንጡ ወደሆነ የልብስ መሸጫ ይዛት ሄዳ ከእሷ ጋር አንድ አይነት አለባበስን እንድትከተል ስታደርጋት ይሄ ብቻ ሳይሆን እኔ የምወደው ዴጁንን ነው። ታዲያ ከእሱ ጋር ጊዜ ሳሳልፍ እናቴ ጣልቃ እንዳትገባ አንቺ እኔን እየመሰልሽ ከሚንጁን ጋር ግንኙነትሽን ትቀጥያለሽ በማለት እንድትስማማ ስታደርጋትና ግዴታ ለቀጣዩ ለአንድ ወር እንኳን ባትወደውና ባትፈልገው እንኳን ከእሱ ጋር ግን መቀጠል እንዳለባትም ልትነግራት ችላለች። እቤት ውስጥ እሱ ደግሞ በተመሳሳይ ሰዓት ላይ እየታጠበ ከነበረው ከኪሱ ከዚህ ቀደም ከቤቷ ወስዶት የነበረውን ጆሮ ጌጥ እናቱ አግኝታው እነዚህ ጆሮ ጌጦች fake ናቸው ከየት አመጣኸው በማለት እየጠየቀችው ይገኛል። ታዲያ ይህ ነገር ረዳቷ ሀጂን ድሃ በመሆኗ fake ኦችን እንደምትጠቀም እንዲረዳ ስላደረገው የዛኑ ቀን ላይ ከአንዳንድ ወደ ጌጣጌጥ መሸጫ ቦታ አምርቶ ትክክለኛና original ኡን ሲገዛላትና ግልጽ አድርጎ ቢሰጣት እንደማትቀበለው ስለገባው ግን ሕክምና ቦታ ለመውሰድና ወንድሟን ለመጠየቅ አስመስሎ አውቆ ወደ ቤቷ ሲያመራና በአጋጣሚ ግን ከዚህ ቀደም ሁሌ አለቋን እየሰደበች ስታማረር ወንድሟ ይሰማ ስለነበር ሊበቀላት ያሰበ በሚመስልና በሚያስቅ ሁኔታ እርዳታውን የፈለገ በማስመሰል አንዴ ጀርባው ላይ ዘሎ እየወጣ ሲከብደውና አንዴ ደግሞ ወደ ሆስፒታሉ አዝሎት እንዲሄድ በማድረግ እየደጋገመ ሲያሰቃየው ይታያል። ታዲያ ሚንጁንም ቢሆን የመጣበትን ዓላማ ሳይረሳ መታጠቢያ ቤት ለመጠቀም እንደፈለገ በማስመሰል ትክክለኛውን ጆሮ ጌጥ ውስጥ ላይ ሊያስቀምጥላትም ችሏል። እቤቱ ከተመለሰ በኋላ ሳይቀር ከዴጁን ጋር ተገናኝቶ ከዚህ ቀደም ባስተዋለው መሰረት ዴጁን ለእሷ ሲል ትክክለኛ ጆሮ ጌጦችን ሳይቀር እንደገዛላት ሲረዳ ይችን ልጅ ወዳታል ማለት ነው፣ ስለዚህ አብራት ሆነክ ሞክረው እያለው ሲሆን በተቃራኒው እሱ ግን ሀጂንን እንደ ሰራተኛው አሊያም እንደ እህቱ እንደማይመለከታት በህይወቱ ውስጥ ያላትን ቦታ ሳይቀር በቅጡ እንደማያውቀውና አብራው በምትሆንበት ሰዓት ግን የልብ ምቱ እንደሚጨምር ምናልባትም ከሁለት ሴት ፍቅር ይዞት ሊሆን እንደሚችልና እንደወደዳት እርግጠኛ የሆነላት ሴት ግን ቬሮኒካ እንደምትባል በሚነግረው ሰዓት ላይ ቬሮኒካ በማለት የሚጠራት እሱን የምትወደውን ሴት እንደሆነ በማወቁ ጭራሹኑ ተሳስመው እንደነበር ሳይቀር በሚረዳበት ሰዓት ላይ ቅናት ሊያሳብደው ደርሶ በንዴት ደውሎላት የነበራቸውን የ date ቀጠሮ ሳይቀር ሲሰርዘውና ስሜታዊ ሆኖ እየጮኸበት ለሚንጁን ከሁለቱ ሴቶች የሚወደውን ሰው አረጋግጦ እንዲወስን በአንድ ጊዜ ከሁለት ሴት ፍቅር ሊይዘው እንደማይችል በመናገር ትቶት ከቦታው ለቆ ሲሄድም ይታያል። ጠዋት ላይ እሱም ቢሆን በሚያስቅ ሁኔታ ወደ ዶክተሩ ጉ ጋር አምርቶ በህመሜ አማካኝነት ነው ወይ ከሁለቱ ሴቶች ማንን ያፈቀርኩት በማለት እሱን ሳይቀር እየጠየቀው ሲሆን እቤቱ ሲመለስም አዝኖ ስለነበር እናቱ አይታው ከፍቅረኛው ጋር የተጣላ መስሏት ምናልባት ከቬሮኒካ ጋር ቢጣላም በግንኙነት መሃል ግጭት እንደማይጠፋና እሱ ራሱ ይቅርታ ጠይቆ ዳግም የራሱ ሊያደርጋት እንደሚገባ ስትመክረውና ምናልባት ሁለተኛ እድልን ልትሰጠው እንደምትችል በማሰቡ እሱም ቢሆን የምትሰራበት ቦታ አምርቶ ሊያገኛት ሲሞክርና ትክክለኛዋ ቬሮኒካ ግን አስቀድማ ተመልክታው ሀጂን ጋር ደውላላት በፍጥነት እንድትመጣ በማድረግ ልብሷን ቀይራና እሷ ደግሞ ጸሐፊዋ መስላ ሁለቱ ሲነጋገሩ ከክፍሉ እንኳን ሳትወጣ ከአጠገባቸው ተቀምጣ የሚያወሩትን ነገር ስትሰማና የራሷን እቅድ ለማስፈጸም ብላ ብቻ እናቷ ተጠራጥራ ከምትወደው ሰው እንዳትለያት አውቃ አብረው እንዲሆኑ ለሱ ሁሌ እስኪደውልላት ድረስ ቆዝማ እንደምትቀመጥና ቢጣሉም ሀሳቧ ግን እሱ ጋር እንደሆነ በመናገር ስትዋሸው ሁለት ትኬቶችን ሳይቀር አምጥታ እንዲዝናኑ በማለት ስትሰጣቸውና ሚንጁንም ቢሆን በሰማው ነገር ከመጠን በላይ ደስተኛ ሆኖ ከቦታው ለቀው ከወጡ በኋላ ጸሐፊሽ ያለችው ነገር እውነት ነው ወይ በማለት ሲጠይቃትና እውነቷን እንደሆነ ሲረዳ በተራው ሊኮራባት ያሰበ በሚመስል መልኩ ግን የተሰጣቸው ትኬት የፕሮግራሙ ቀን በሚደርስበት ሰዓት ላይ ውሳኔውን እንደሚያሳውቃት በመናገር ትቷት ከቦታው ለቆ ሊወጣም ችሏል። በሚያስቅ ሁኔታ የምርም ከሁለቱም ሴቶች ፍቅር ይዞታል ያስባለን ደግሞ በቀጣዩ ቀን ላይ ቢሮ ውስጥ ተቀምጦ በአጋጣሚ ሀጂን እረፍቷ ስለነበር ባለመግባቷ ስለ እሷ እያሰበና የብቸኝነት ስሜት እየተሰማው ሲሆን ጭራሹኑ ባይፈልግም እግሩ ገፋፍቶና ጎትቶ አምጥቶት ግን አመሻሽ አካባቢ የቤቷ በር ላይ ራሱን ሲያገኘውና ሀጂንም ብትሆን ስታየው ናፍቄው ነው ወይ የመጣው በማለት ማሰብ ስትጀምርና ምክንያቱም በምትጠይቀው ሰዓት ላይ ግን ኮስተር ብሎ የስራ ፋይሎችን ሊቀበላት እንደመጣ በመናገር ሲያስቀይስም ይታያል። በተክለ ቁመናው አማካኝነት ከዚህ ቀደም ጥቃት ያደረሰበት ሰውም ሆነ ለእሱ ሹፌሩ በመሆን እያገለገለው የነበረው ሰው አንድ አይነት እንደሆኑ እየተጠራጠረ መጥቶ ስለነበር በተለይ ከዚህ ቀደም የፊት ጭንብልና ጥቁር ኮፍያን አድርጎ የተቃጠለውን የቢሮውን አምፖል ለመቀየር በገባበት ሰዓት ላይ ሙሉ በሙሉ እሱ መስሎ ስለነበር አሁን ላይ ለፖሊሶቹ የሹፌሩን አሻራ ወስደው የሀጂን ቤት ውስጥ ከተገኘው ስለት ጋር እንዲያመሳስሉ ሲጠይቅና በተቃራኒ ፖሊሶቹ ግን ስለ ህመሙም ሆነ የሰዎችን መልክ ተመልክቶ መለየት እንደማይችል ስለማያውቁ ጥቃት ያደረሰብህ እሱ ከሆነ እንዴት እያወቅ ሹፌር አድርገህ ቀጠርከው በማለት ግራ የሚያጋባ ጥያቄን ሲጠይቁትና ሹፌሩ ላይ ያለው ጥርጣሬ ከመጠን በላይ እየጨመረ መጥቶ ስለነበረ እሱ ግን ከአንዳንድ የዛኑ ቀን ላይ ወደ ሀጂን ጋር አምርቶ ከዚህ ቤት ለቀሽ ለደህንነትሽ መውጣት አለብሽ በማለት ሊያሳምናት ሲሞክርና እሷ ግን ወንድሟን ትታ እንደማትሄድ በመናገር ጥያቄውን ውድቅ ስታደርግበት ከ company ው ሰዎቹን በመላክ ጠዋት ላይ የደህንነት ካሜራን እንዲገጠም ሊያደርግም ችሏል። ከጥቂት ቀናቶች በኋላ ትክክለኛዋ ቬሮኒካ የሰጠቻቸው ትኬት የፕሮግራሙ ቀን የደረሰ ሲሆን እንደሚወዳት በመናገር በግልጽ ከእሷ ጋር ግንኙነትን ለመጀመር አበባዎችን ይዞ ቦታው ላይ ተገኝቶ ቀድሞ ሲጠብቃትና ከርቀት እሷ ግን ከተመለከተችው በኋላ በሐሰተኛ ማንነት ከዚህ በላይ ልቀጥል እንደማትችል እየወደደችው ስትመጣ እውነታውን እሱ በሚያውቅበት ሰዓት ላይ ምናልባት እሷን ለመርሳት እሱ ቢቀለውም ከመጠን በላይ እሷ ግን እንደምትጎዳ በማስተዋሏ ሳታገኘው ከቦታው ለቃ ቬሮኒካ ጋር ስታመራና ይህንን ነገር በዚህ መልኩ ልቀጥል አልችልም፣ እውነታውን በሙሉ ልናገር ተዘጋጅቻለሁ በማለት እያለቀሰች እሷን ሳይቀር ስታሳምናት ይታያል። ታዲያ ወደ ፕሮግራሙ ቦታ አንድ ላይ እያመሩ እያለ የመኪና አደጋ አጋጥሟቸው በአጋጣሚ ሕክምና ቦታ የገቡ ሲሆን የሀጂንንም ስልክ የቬሮኒካ ጸሐፊ ይዛው ስለነበር እሱ በሚደውልበት ሰዓት ላይ ቬሮኒካ ሕክምና ቦታ እንደገባች ሲነገረውና በተመሳሳይ መልኩ አብራት የነበረችው ሀጂን ብትሆን ተጎድታ እንደገባች በሚያውቅበት ሰዓት ላይ እየተቻኮለ ወደ ሆስፒታሉ ቢያመራም አስቀድሞ ማንን ገብቶ መመልከት እንዳለበት ግን ግራ ገብቶት ከበራቸው መሃል ቆሞ ፈዞ ሲቀርም ይታያል። እይታችን ወደ ማን ጋር ለመሄድ እንደወሰነ ባያሳየንም ወደ አንደኛው ክፍል ግን በሚያመራበት ሰዓት ላይ ከክፍሉ ለቃ ወጥታና ውስጡ ባዶ ሆኖ ስለነበር ነርሷን ተጠቅሞ አየር ለመቀበል እንደወጣች ሲረዳና ወደ ሌላኛው የሕክምና ክፍል ከማምራት ይልቅ እሷን ለማግኘት ግን ከቦታው ለቆ ሲወጣ ከክስተቱ እኛም ብንሆን ያመራው ወደ ሀጂን ጋር እንደሆነ ስንረዳና ምንም ያክል የሕክምና ልብስ ብትለብስም ከርቀት ተመልክቶና አውቋት ግን በስሟ በመጥራት ግራ እስክትጋባ ድረስ ሲያቅፋት ጥቂት ደቂቃዎችንም ጎን ለጎን ተቀምጠው ያፈሩ በሚመስል መልኩ በዝምታ ከተዋጡ በኋላ ራሱን ቆፍጠን አድርጎ ዝምታውን በመስበር መጀመሪያ የወደደው ቬሮኒካን እንደነበር ሲስማት እንኳን ከልቡና ደስተኛ ሆኖ እንደነበርና በጊዜያቶች ሂደት ውስጥ ግን እያስተዋለ የመጣው ነገር ቬሮኒካን ልወዳት የቻልኩት አንቺን ስለምትመስለኝ ነው ሲላትና በተዘዋዋሪ እሷን እንደወደዳት ፍቅሩን ሲገልጽላትም ይታያል። ይሄ ብቻ ሳይሆን በድንጋጤ በዝምታ ተውጣም ስለነበር እንድታስብበት ጊዜ እንደሚሰጣትና ተረጋግታ እንድትወስን ሊነግራትም ችሏል። ቀለል ያለ እጇ ላይ ብቻ አደጋ አጋጥሟት ስለነበር ከጎኗ በመሆን እሷን መንከባከቡንም የቀጠለ ሲሆን አንድ እጇ በባንዴጅ በመታሸጉ ሌላኛውን ሲያጥብላትና ቁስሏ ላይ የተጠቀለለው ጨርቅ ላይ ሳይቀር የልብ ቅርጽንም ሲስልላት ይታያል። እሱ ከክፍሉ እስኪወጣ ድረስ በመጠበቅም ወደ ቬሮኒካ ጋር በማምራት እንደሚወዳት እንደተናዘዘላት የነገረቻት ሲሆን በተለይ ቬሮኒካ ቤተሰቦቿን ለማሳመንና ከዴጁን ጋር ለመሆን ይህ ጥሩ አጋጣሚ በመሆኑ እሷን ብትሆን ልክ እንደ ሀጂን ደስተኛ እየሆነችም ይገኛል። በሚያሳዝን ሁኔታ አገግመው ከወጡ በኋላ የሁለቱ ቤተሰቦች ግን ለአራት እንዲገናኙ ቀጠሮችን ቢይዙም ፈቃደኛ ሆኖ እንደማይመጡ ስለገባቸው አጋጣሚ አስመስለው እንዲገናኙ እንዲያደርጉ እቅዶችን ካወጡ በኋላ ተሳክቶላቸው አንድ ምግብ ቤት ውስጥ ለአራት የተገናኙ ሲሆን ሚንጁን በቅጡ ፊቷን ባይመለከትም ነገር ግን ለሀጂን አንዴ ፍቅሩን በመናዘዙ አሁን ላይ ለቬሮኒካ ትኩረቱን ሳይሰጣት ሲቀርና በአጋጣሚ የሚበላ ነገርን በምትሰጠው ሰዓት ላይ በውስጡ ለውዝ ስለነበረውና ለውዝ ደግሞ allergic ኡን ስለሚያስነሳበት መጀመሪያ የተተዋወቁበት ቀን ላይ አስታውሳ እንዳይበላ አድርገው ስለነበር እንዴት አሁን ላይ ልትረሳ እንደቻለች ግራ ሲጋባና አውቆ ግን ትኩረቷን ለማስተዋል ብሎ እንደሚያመው ቢያውቅም ሲመገበው እሷ ግን የተቀማችውን ስልኳን ከእናቷ ለመቀበል እየሞከረች ስለነበር ትኩረቷን ሳትሰጠው ቀርታ ህመሙ ሲነሳበት ትቶ ወደ መታጠቢያ ክፍል ሲገባና ባትፈልግም በእናቷ ተገዳ ግን ቬሮኒካን ቢሆን ተከትለው አምርታ ስለነበር ብቻቸውን ቆሞ እዛው ማውራት ጀምረው አንቺ ትክክለኛዋ ቬሮኒካ አይደለሽም፣ ከዚህ ቀደምም ከኔ ጋር date የወጣሽው አንቺ አይደለሽም ሲላትና አሁን ላይ አብረው እንዳሉ ማታውቀው ሀጂን ሳትቀር እስከ ዛሬ ቬሮኒካ መስላ በምታናግርበት ስልኩ ደውላለት ስለነበር ይሄ ነገር እርግጠኛ እንዲሆን ሲያደርገውና እንዳላወቀ በማስመሰል አውቆ የሚገናኙበትን ቦታ ሳይቀር ከላከላት በኋላ ምንም ያክል እሷ እስኪመጣ ድረስ በወረቀት ላይ ከዚህ ቀደም ላቀረበላት የፍቅር ጥያቄ እሺ ልትለው የምትለውን ነገር እየተለማመደች የነበረ ቢሆንም ቦታው ላይ በሚደርስበት ሰዓት ግን አንገቱ ቀልቶ ስለነበር allergic ኡ እንደተነሳበት ተረድታ ከቦርሷ መድኃኒትን አውጥታ ልትሰጠው ስትሞክርና እሱም ቢሆን በዚህ አጋጣሚ እጇ ላይ የሳለውን የልብ ቅርጽ ካየ በኋላ እስከ ዛሬ ቬሮኒካ መስላ እያታለለችው የነበረችው ሀጂን እንደሆነች ሲረዳ ፊቱ ላይ በሚታየው ስሜት ግን እሷን ብትሆን እንዳወቀባት ሲገባትና ትቷት ከመሄዱ በፊት ግን የ allergic መድኃኒቱን ኪሱ ስትከትበትም ይታያል። በተለይ ቤቱ ከደረሰ በኋላ ከዚህ ቀደም የሰጠችውን ዣንጥላ እያየና የድሮውን እያስታወሰ እንዲሁም እያለቀሰም ይገኛል።
በቀጣዩ ቀን ላይ ግን ፖሊሶች እስከዛሬ መረጃዎችን እየሰበሰቡ ካጣሩ በኋላ ከደህንነት ካሜራዎች ባገኙት ማስረጃ ሹፌሩ ከነበረው ከጃንግሱ ጋር ጨለማ ቦታ ላይ ሲያወሩ ተመልክተው እንደነበር፣ ታዲያ ምናልባትም ጥቃቱን እንዲደርስበት ያደረገው እሱ ሊሆን እንደሚችል ሲነግሩትና እሱም ቢሆን ሹፌር አድርጎ እንዲቀጥረው ሀሳቡን አምጥቶለት የነበረው ዴጁን በመሆኑ መጠራጠሩን ሲቀጥል company ውስጥ ጠዋት ላይ ከተገናኙም በኋላ ጃንግሱን የት ነው የምታውቀው በማለት ግልጽ አድርጎ ሲጠይቀውና ዴጁንም ቢሆን ስራ እንዳጣና እንዲቀጥረው መጥቶ ለምኖት እንደነበር፣ በሰዓቱም ታዲያ አንተ ሹፌርን ትፈልግ ስለነበር አጋጣሚው ገጥሞ እንዲቀጠር አደረግኩት የሚል ምላሽን ሲሰጠውና ለምርመራ በማለት ፖሊሶችን መጥተው በቁጥጥር ስር ሊያውሉት ሲል የቦርድ አባል በመሆኑ ቋሚ ፕሬዚዳንት ሆኖ እንዲመረጥ የራሱን ድምፅ ሰጥቶ ምስክር እንዲሆነው ፋይሎችን ሰጥቶ ከፖሊሶቹ ጋር ከቦታው ለቆ ሲሄድና ይሄ ክስተትም ከልጅነት ጀምሮ አብሮ አደግ በመሆናቸው እንዲሁም አሁን ላይ እንኳን እሱ ስልጣንን እንዲያገኝ እየጣረ በመሆኑ እየዋሸው እንዳልሆነና ጥፋተኛ እንዳልሆነ ሚንጁንን እንዲረዳ ሲያደርገውና በቅጡ የሰዎችን ፊት ባለማየቱ ብቻ የገዛ ጓደኛውን ፊት ተመልክቶ ከስሜቱ ብቻ እውነቱን እንደነገረው ባለማወቁ ራሱን ጥፋተኛ እያደረገም ይገኛል። ቬሮኒካ በማለት የሚያስባት ሴትና አጂን አንድ ሰው በመሆናቸው እስከ ዛሬ ከአንድ ሰው ፍቅር ይዞት እንደ ሁለት ግን እየቆጠረ እንደቆየና የእንጀራ ልጅ በመሆኑ ከቤተሰቦቹ ጀምሮ አንድ እንኳን የኔ የሚለውና የሚያምነው ሰው ባለመኖሩ ዶክተር ጉ ጋር አምርቶ የሆዱን እየነገረ ሲያማክረውና በዚህ መልኩ ለቀጣዮቹ ጥቂት ቀናቶች የጥፋተኝነት ስሜት የተሰማት ሀጂንም ብትሆን የሚንከባከባት ሰው ሳይኖር ከቤት ሳትወጣ ቆዝማ ስትውልና ቬሮኒካ እንኳን ምንም ያክል እንዲዝናኑና ወጥተው እንዲጠጡ ብትጠይቃትም ጥያቄዋን ግን ውድቅ አድርጋ እዛው ስትቀር ምርመራውን ጨርሶ ጓደኛው ዴጁን ሳይቀር ከፖሊስ ጣቢያ ከወጣ በኋላ እንዲገናኙ አድርጎ ምንም ያክል ከልጅነቱ ጀምሮ ቢተዋወቁም አደጋ ካጋጠመው በኋላ ግን የሰዎችን መልክ በቅጡ መለየት እንደማይችልና እሱንም ቢሆን በዚህ ምክንያት እንደ ጥፋተኛ እንደቆጠረው በመናገር ይቅርታ ሲጠይቀውም ይታያል። በአጋጣሚ አንድ ቀን ላይ ቬሮኒካን ብትሆን ወደ እሱ ጋር መጥታ ሀጂን ባደረገችው ነገር የጥፋተኝነት ስሜት እንደተሰማትና እንደ እውነታው አስቀድማ እሷ ይህንን ነገር አቁማው እንደነበር፣ እኔ ግን ቤተሰቦች ጣልቃ እንዳይገቡና ከዴጁን ጋር ደስተኛ ሆኜ ለመቀጠል ብዬ ከአንተ ጋር እንድትቀጥል አስገደድኳት ያለችው ሲሆን ከልቧ እንደምትወደውና ይህንንም ነገር ሆስፒታል ውስጥ ፍቅሩን ከገለጸላት በኋላ ከፊቷ ላይ ደስታዋን እንደተመለከተች ስትነግረው የገዛ ጓደኛውን ቢሆን በተመሳሳይ መልኩ ሲኒማ ቤት ውስጥ ከእሱ ጋር ስትነጋገር ለአንድ ሰዓት እንኳን ከእሱ ጋር ደስተኛ እንደሆን ፍቀድልኝ ብላው ስለነበር የሚያውቀውን ነገር እሱም ቢሆን ሲነግረውና ከሁለቱ ንግግር በተጨማሪም እውነታውን ያወቀበት ቀን ላይ ቢናደድባትም ከንዴቱ በላይ የጤና ሁኔታ አሳስቧት መድኃኒቱን ግን ከታለት ስለነበር እነዚህ ክስተቶች ሙሉ በሙሉ ባይሆኑም ንዴቱን ግን በጥቂቱም ቢሆን ሊቀንሱለትም ችሏል። ታዲያ አጂን እጆቿ አገግሞ ሆስፒታል ውስጥ ባንዴጁን ካወለቀች በኋላ ከዚህ ቀደም ቬሮኒካ በመከረቻት መሰረት ራሷን ለማረጋጋትና ለመዝናናት አቅራቢያ ወዳለ ወደ ቲያትር ቤት ጉዟን ያደረገች ሲሆን ባልጠበቀች ሁኔታ እስከ ዛሬ አስተምራ ወደ ዩኒቨርሲቲ ልካት የነበረችውን ታናሽ እህቷን ግን ቲያትሮችን እየሰራች ውስጥ ላይ ስታገኛትና ተናዳ እየጮኸችባት ልትመታት ብትደርስም ተቀምጠውና ተረጋግተው ማውራት በሚጀምሩበት ሰዓት ግን የዩኒቨርሲቲ ፈተናውን ወድቃ እንደነበርና እሷን ላለማናደድና ላለማስከፋት ስትል ግን የቲያትር ስራዎችን እዚህ እንደጀመረች ልትነግራትም ችላለች። ከጥቂት ቀናቶች በኋላ ግን በድጋሚ የቦርድ አባላቶች ምርጫዎችን ሊያከናውኑ በመሆኑ ብዙ ቀናቶችን ከስሯ ብትቀርም ልታግዘው ግን ስታመራና ገና ሲያያት እሱም ቢሆን ደስተኛ ቢሆንም አውቆ ግን ኮስተር ብሎ ትኩረቱን ላለመስጠት ሲሞክርና እሷም ብትሆን አብረው ለመስራት ፍቃዱን ለማግኘት የቻለችውን ስትጥርም ይታያል። ታዲያ ትኩረቱን ሳይሰጣት እንደናቃት ቀጥሎ ግን ሰራተኞች ሲወጡ ሳይቀር ማታ ላይ እሷ ውጭ ላይ ቁጭ ብላ እየጠበቀችው ያያት ሲሆን ተስፋ ትቆርጣለች ብሎ ቢጠብቅም እሷ ግን ገግማበት አልንቀሳቀስም ብላ እየጠበቀችው ስለነበር ከብርድ እንዲከላከላት የምትለብሰውን ቀዩን ጃኬቷን አምጥቶ ሲሰጣትና ተቀብለው ከቦታው ለቃ እንዳትሄድ ይልቁንስ እንድታናግረው ስለፈለገ ከፊቱ አውቆ በቀስታ እየተራመደ እንድትደርስበት ሲያደርግና ይሄ ምርጫ ጉዳይ እንዳለቀ ከዚህ ስራ ለቃ እንድትሄድ በመናገር ኮስተር ብሎ እንድትስማማ ሲያደርጋትም ይታያል። ስለ ህመሙ ያወቀበት አጎቱ ግን ሰዎችን የሚለየው በአለባበስና በአቋማቸው እንደሆነ በማስተዋሉ እውነታው እንዲጋለጥበትና እሱ እንዳይመረጥ አውቆ ለአንዳንድ የቦርድ አባላቶች ከዚህ ቀደምና ድሮ ላይ ከሚከተሉት በተለየ መልኩ style ኣቸውን ቀይረው እንዲመጡ ሲነግራቸውና እነሱም ቢሆኑ ከእሱ ጋር ይሰሩ ስለነበር በሀሳቡ ሲስማሙ፣ በዚህም ምክንያት በቀጣዩ ቀን ላይ ሁሉም አንድ አይነት ጥቁር ሱፍን፣ መነጽርን እንዲሁም ከረባታቸው ሳይቀር እንዲመሳሰል ተደርጎ እንዲመጡ ሲያደርግና ከሰዎቹ መካከል ሚስተር የቱ ነው በማለት በድንገት ሲጠይቀው ጥቂት ሰከንዶችንም ሚንጁን በዝምታ ቢዋጥም በሰውነቱ ውፍረትና በቁመቱ አማካኝነት ግን ለይቶ ሲያወጣውና ይህም ነገር አጎትየውን አናዶት አውቆ የጤና ምርመራ ውጤቱን በማሳየት ከአንጎል surgery ው በተጨማሪ የሰዎችን መልክ መመልከት እንደማይችል በመናገር ስሙን ለማጥፋት መሞከሩን ሲቀጥልም ይታያል። ሚንጁንም ቢሆን እስከ ዛሬ ደብቋቸው ስለነበር ይቅርታ ከጠየቀ በኋላ ስለ በሽታውና ስለ ውጤቱ እየተናገረ ለራሱ መከላከል የቻለ ሲሆን ከቦርድ አባላቶቹ በዚህ መልኩ ሁለቱም እኩል ድምፅን አግኝተው አሁን ላይ ባለበት ሁኔታው እንዲቀጥል ሊደረግም ችሏል። ሀጂንም ብትሆን ዛሬ መጨረሻ የስራ ቀኗ ስለነበር ጨርሶ እስኪወጣ ድረስ በመጠበቅ ተሰናብተው ከቦታው ለቃ ልትወጣም ችላለች። ታዲያ ለቀጣዮቹ ጥቂት ቀናቶች ስራ ቦታ ላይ ብቻውን ሆኖ አዲስ ጸሐፊንም ሆነ ረዳትን ሳይቀጥር እሷን ማሰቡን ግን የቀጠለ ሲሆን በአጋጣሚ አንድ ቀን ላይ ቬሮኒካ የሀጂን ታናሽ እህት ቲያትሮችን የምትሰራው እሷ ባቋቋመችው የቲያትር company ስር ተቀጥራ ስለነበር እቤቷ ድረስ መጥታ እህቷ ልታሳምንላት ስትሞክርና በጭፍን እምቢ ከማለት ለአንድ ቀን እንኳን የቲያትር ችሎታዋን መጥታ እንድትመለከት ሀሳብን አቅርባላት ከወንድሟ ጋር እንድትመጣ ትኬቶችን የሰጠቻት ሲሆን ታዲያ ቲያትሩን የምታቀርብበት ቀን በሚደርስበት ሰዓት ግን ስለዚህ ነገር አስቀድሞ የሰማው ሚንጁን እሷ ስለምትመጣ ቀድሟት ቦታው ላይ ደርሶ እስክትመጣ ድረስ መጠባበቅ ሲጀምርና ከርቀት በማየት ችግሩ አማካኝነት ከወንድሟ ጋር ተያይዛ ስትገባ መጀመሪያ ላይ ከሌላ ወንድ ጋር እንደመጣች አስቦ ሲቀና እሷ ባታየውም በሰከንዶች ውስጥ ግን ወንድሟ መመልከት ስለማይችል ስትተርክለት ተመልክቶ እሱ እንደሆነ ሲረዳና ከቦታው ለቀው እየወጡ እያለ እንኳን ከኋላቸው እየተከተላቸው ስለነበር ከእሱ ጋር ስትሆን flat ጫማን ከወንድሟ ጋር ግን heel ጫማ እንዳደረገች አስተውሎ በዚህ እንኳን ሊቀና ሲሞክርና ለእህታቸው በማለት ሁለቱም አበባዎችን ሲገዙ ጣፋጭ የሚሸጥበት ቦታ ገብተው ሳይቀር ሲጠቀሙ ድርጊታቸው ከወንድምና እህት በላይ እንደ ፍቅረኛ በመሆኑ አዲስ ጓደኛን ይዛ ይሆናል በማለት እየገመተም ይገኛል። በዚህም ምክንያት ሳይቀደምና ሳያጣት ሊፈጥን አስቦ ከወንድሟ ጋር ብትሆንም ደውሎላት የሚገኝበትን ቦታ በመናገር እንድትመጣ የቀጠራት ሲሆን እሷም ብትሆን እህቷ እስክትመጣ ድረስ ጠብቃ ወንድሟን ከሰጠቻት በኋላ ጉዞዋን ስታደርግና ሚንጁንም ከአንዳንድ መታ ሲያያትም ግልጽ አድርጎ ይቅርታ እንዳደረገላትና ከልቡ እንደሚወዳት ፍቅሩን ሲገልጽላትም ይታያል። ታዲያ ከዚህ ክስተት በኋላ ግልጽ የሆነ የፍቅር ግንኙነትን የጀመሩ ሲሆን ስራ ቦታ ላይ ሳይቀር አንድ ላይ ጊዜን ሲያሳልፉና ከመጠን በላይ ለእሱ ያለው ፍቅር እየጨመረ ከመምጣቱ የተነሳ ምሳ እየበሉ ሳይጨርሱ እንኳን እራት አብረው እንዲበሉ ቀጠሮችን ሲያስይዝና ከእህትና ከወንድሟ ጋር ከከተማ ለቀው በመውጣት ባህር ዳርቻ አካባቢ ሄደው ሲዝናኑ በአጠቃላይ ደስ የሚል ጊዜ ማሳለፍ ሲጀምሩም ይታያል። ከዚህ ቀደም ጥቃት ያደረሰበትና ሹፌሩ የነበረው ጃንግሱ ሳይቀር ጥፋተኝነት ስሜት ተሰምቶት እንዲገናኙ አድርጎ ላደረገው ነገር ይቅርታ የጠየቀው ሲሆን ከእሱ በፊት ለአጎቱ ሹፌር ሆኖ ይሰራ እንደነበር፣ ታዲያ አጎቱ ግን ጨካኝ ሰው በመሆኑ ብዙ ጥቃት ያደርስበት እንደነበርና የመኪና አደጋ ሳይቀር እንዲያጋጥመው ምክንያት ሆኖ እንደነበር፣ ለ company ው ግን ጊዜያዊ ተቀጣሪ በመሆኑ የኢንሹራንስ ገንዘብን እንዳላገኘና እስኪያገግም ድረስም በገንዘብ እጥረት ብዙ ህመምና ስቃይ አጋጥሞት እንደነበር፣ ታዲያ company ውን የሚያስተዳድረውም በጊዜው ሚንጁን በመሆኑ ካለ ጥፋቱ እሱን ለመበቀል ሞክሮ እንደሆነ ሊነግረውም ችሏል። ሚንጁንም ቢሆን ይቅርታን አድርጎለት ከአንዳንድ አጎቱ ጋር አምርቶ እሱ በፍቃዱ ከስልጣኑ ለቆ እንደሚወጣለትና በምትኩ ግን ለተቀጣሪና ለጊዜያዊ ሰራተኞች ሙሉ ወጫቸውን ሸፍኖ የኢንሹራንስ ክፍያን እንዲመቻችላቸው እንዲያደርግ ሲያስማማው የሚፈልገው ነገር ከተሳካለት በኋላ ግን ቃሉን አክብሮ ለጊዜያዊነት ከ company ው ለቆ ቢወጣም ከአጎትየው ይልቅ ግን የገዛ ጓደኛው ዴጁንን የ company ው ዳይሬክተር ሆኖ ለጊዜያዊነት እንዲመረጥ ሲያደርገው ይታያል። ታዲያ ጓደኛው ዴጁንም ቢሆን ከስራው በተጨማሪ ከሚወዳት ቬሮኒካ ጋር ደስ የሚል ጊዜን እሱ ማሳለፉን እንደቀጠለ ነው። በፊልሙም የመጨረሻ ትዕይንት ላይ በአጋጣሚ አንድ ቀን ላይ እሷ መሆኗን የሚለይበት ሁል ጊዜ የምትለብሰው ቀዩ ጃኬቷ እጇ አካባቢ በእሳት የነደደ ሲሆን እንድጥለው ቢነግራትም ምናልባት ካለዚህ ግን ሊረሳት እንደሚችል በመናገር እሷ ግን እምቢ ብላ ልትሰፋው ስትታገልና ሌላና አዲስ ልግዛልሽ በማለት ወደ ሱቅ ቢወስዳትም የእሱን አይነት ግን ሳያገኙ ሲቀሩ ከጃኬቱ ይልቅ ሌላ የሚያስታውሰውን መንገድ እንዲከተል ከዶክተሩ ሀሳብን ቀርቦለት እሱም ቢሆን ጓደኞቹን እያማከረ ከቆየ በኋላ የቃል ኪዳን ቀለበትን ገዝቶላት ይህንን አይቼ እንዳስታውስሽ በማለት በምትኩም የጋብቻ ጥያቄን አቅርቦላት እሷም ተስማምታ ስትቀበለውና በመጨረሻም በአጋጣሚ አንድ ቀን ላይ ከስራ በኋላ እራት እንዲበሉና እንዲገናኙ ተቀጣጥረው ቦታው ላይ እሷ አስቀድማ ደርሳ እስኪመጣ ድረስ የጠበቀችው ቢሆንም በአጋጣሚ እሱ ግን ሊፍት ውስጥ እያለ ተበላሽቶበት ውስጥ ላይ ሲቀርና ኔትወርክ እንኳን ስለማይሰራ የሚሞት መስሎት መፍራት ሲጀምር ሀጂንም ብትሆን ሰዓታቶችን ብትጠብቆም ሊመጣ ስላልቻለ የተፈጠረ ችግር እንዳለ ገምታ ልታገኘው ወደ Company ው ተመልሳ ስታመራና እድለኛ ሆኖ ግን የአደጋ ጊዜ ቁልፉን ተጭኖ ስለነበር የ company ው ሰራተኞች መጥተው ተታግለው ከፍተው በሚያወጡት ጊዜ ተአምር በሚመስል መልኩ በድንጋጤው አማካኝነት የሰዎችን መልክ በድጋሚ መመልከት ችሎ ራሱን ሲያገኝና የከበቡትን ሰዎች በደስታ ካቀፈ በኋላ ከአንዳንድ እሷ ጋር በመሄድ የሚወዳትን ሴት መልክ እያየ በፈገግታ ሲሞላ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብና አስተያየታችሁንም comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።